ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ፣ ይህ ካቲ ሚዲያ ነው። ለእናንተ ይጠቅማል ይበጃል ያልኩትን አጭር ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ፈታ ዘና የሚያደርጉ ትንሽ react እናደርጋለን። እንዲሁም ደግሞ አጫጭር መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። የመጀመሪያው ዛሬ መረጃ የሚሆነው፣ መጀመሪያ መረጃዎችን ነግራችኋለሁ ማለት ነው። የመጀመሪያው መረጃ የሚሆነው ሰላም ተስፋዬ አዲስ የዩቲዩብ ቻናል ከፍታለች። ሰላም ተስፋዬ የሚል የዩቲዩብ ቻናል ሰሞኑን ከፍታለች እና ከዚህ በኋላ ያው እንግዲህ ሰላም ተስፋዬን በግልጽ በግሏ ማናገር ማለት ማግኘት የምትችሉት በእሷ ቻናል ውስጥ ብቻ ነው ማለት ነው። እንደ ከዚህ በፊቱ በሌላ ሚዲያዎች ላይ ምናልባት በሌላ ቻናሎች ላይ የእሷን ቪዲዮ ላታገኙ ትችላላችሁ። በቀጥታ እሷ የምትለቃቸው ቪዲዮዎች ይኖራሉ ማለት ነው። ቪዲዮዎቿን ላሳያችሁ። አንድ ስድስት ቪዲዮዎችን ለቃለች ማለት ነው። አንድም ማስታወቂያ ሰርታለች። እሱን ላሳያችሁና ያው እንደተመለከታችሁት ነው። ይህን ይመስል ነበረ ቪዲዮ እና ከዚህ በኋላ ሰላም ተስፋዬን በግሏ ማለት በራሷ ዩቲዩብ ቻናል ብዙ ቪዲዮዎችን ትለቃለች ብለን እንጠብቃለን። ሁለተኛው ደግሞ ዛሬ አሁን አንድ ቪዲዮ አለ ኢንስታ ላይ ያገኘሁትና በጣም የተመቸኝ ቪዲዮ ነው እና ተመልከቱት። ሰሞኑን የወጣው።
እንደምታዩት ፊቴን እርድ ተቀብቸዋለሁ። እርድ በማር። ከዛ ይሄንን እንደተቀባሁት steam አረገዋለሁኝ። በጣም ቆንጆ ነው ለፊት እርድ በማር። ከዛ በኋላ steam ማድረግ፣ steam ማድረጊያው ሁሉም ቦታ ይሸጣል። Walgreens ማግኘት ትችላላችሁ። Safeway ማግኘት ትችላላችሁ። Safeway አለ እንዴ? እኔ እንጃ። ግን Walgreens፣ Walmart ማግኘት ትችላላችሁ። ያን ያህል ውድ አይደለም። አሁን አሳያችኋለሁ ማለት ነው እንዴት steam እንደማድረግ። በጣም እንትን ነው፣ ቆንጆ ነው። እንፋሎቱ እንዳይወጣ ይሄን ፎጣ እንደዚህ ለእንፋሎቱ እናረጋለን ማለት ነው። ከዛ
ምንድን ነው ያው እንግዲህ እንዳያችኋት ነው። በጣም አሁን ይህ quarantine ከመጣ ጀምሮ ሁሉም ሰው አርቲስቶችም ጭምር በቃ በጣም እያዛጉ ይገኛሉ እና እቺ በጣም ተመችታኛለች። ሌላው ቪዲዮ ደግሞ የሚሆነው እስቲ እንመልከቱ። ሁለተኛው ቪዲዮ የሆነ ጊዜ ላይ ማለት ኮሮና ወደ ኢትዮጵያ ገና የገባ ሰዓት ላይ እንደዛ ጥያቄ ተጀምሮ ነበረ። ኮሮና ሰው ቢሆን ኖሮ ማንን ይመስልሽ ነበር እና ኮሮና ማንን ቢይዘው ጥሩ ነው ምናምን ነገር ማለት ደስ ይልሻል የሚል ጥያቄ መጥቶ ነበር እና እስቲ እሱን ቪዲዮዎች እንከታተላቸው። ቀጭብ ቀጭብ።
ሀገራችን ውስጥ ካሉ አክቲቪስቶች ወይም ፖለቲከኞች ማንን እንዲይዘው ትፈልጊያለሽ?
በቃ አብይ አህመድ ራሱ ያዘው ነው የምን።
ኮሮና መልክ ቢኖረው ማንን ይመስላል?
ሮ ሄኖክ ድንቁን።
ኮሮና እንዲይዘው ከምትፈልገው ፖለቲከኛ ማንን እንዲይዘው ትፈልጋለህ?
ዶክተር ደብረጽዮን።
ኢትዮጵያ ውስጥ ካሉ ፖለቲከኞች ወይም አክቲቪስቶች ማንን እንዲይዝ ትፈልጊያለሽ? ኮሮና።
ጀዋር።
ከሰው ጋር ብታመሳስለውና መልክ ቢሰጠው ማን ይመስላል?
ያ ጀዋርን ይመስለኛል።
ኮሮና እንዲይዘው ብትፈልግ አንድን ሰው ኢትዮጵያ ውስጥ ካሉ ፖለቲከኞች?
ጀዋር።
ራሱን።
ራሱን።
ኮሮና አንድ ስም ስጠው ብትባል ምን ብለህ ስም ታወጣለህ?
ምንም ጥርጥር የለም፣ ጀዋር እለዋለሁ።
ኮሮና የሰው መልክ ቢኖረው ማንን ይመስላል ብለህ ታስባለህ?
ጀዋር መሐመድ።
እኮ ማንን ይመስላል?
ያው ይህን ይመስል ነበር እንዳያችሁት ነው። ሌላው ቪዲዮ ደግሞ ላሳያችሁ። አስጌ ነጭ ሆኖ፣ አስጌ ፈረንጅ ሆኖ ላሳያችሁ።
Mangas? Yes. Aina ida soda argadis. Suta sostikada mangadis. Argofa mangofa erogatas. Nedatatano tashiguyatas. Kolo kudozuma maganadis. Dumbazages kasigatanadis. Elegaru ellen shakadis. Eriketa ene nedatosadis. Erogatakude. Erogoiso teta sitade. Erogatakude. Erogoiso teta sitade. Erogatakude. Erogoiso teta sitade. Erogatakude.
Thank you.
ያው እንግዲህ ይህን ይመስላል። እዚህ ኢትዮጵያ ውስጥ እንኳን ሆነን ይህን ቋንቋ ማንችላቸው ብዙ አሉ እና እነሱ ያው ከዛ መጥተው አቀላጥፎ ሲናገሩ እያያችሁ ነው። በጣም እየተመቸኝ ነው ይሄ ልጅ በጣም ማለት ነው። በቃ የሆነ ይቀውጠዋል፣ እሪ ይላል ምናምን ነገር መንገድ ላይ ነው። በቃ ወይኔ ምናምን ያለቅሳል ምናምን ምን ሆነ ነው ምናምን ተብሎ ይጠየቃል። ከዛ በኋላ የሚመልሰውን መልስ በጣም እያዝናናኝ ነው።
ተረጋጋ። ምን ነው? ምን ገጥሞህ ነው? መናገር አይቻልም?
ልቀቀኝ! እሺ በቃ ልቀቀኝ።
ተረጋጋሽ፣ ተረጋጋ።
አባቴ ቆይ ተረጋጋ፣ ተረጋጋ፣ እስኪ ተረጋጋ። አንዴ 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 አንዴ
ልቀቀኝ! እሺ በቃ ልቀቀኝ፣
ልቀቀኝ። አንዴ እሺ በል በእናትህ በእናትህ
ልቀቀኝ! እሺ በቃ እነግርሃለሁ፣ ልቀቀኝ፣ ልቀቀኝ።
ስልክ ነው የወሰደብህ?
አንተ ወደ መፍትሄው ይኸውልህ፣ አሁን ችግሩን ተናግረህ ወደ መፍትሄው
በጣም በቃ እየተመቸኝ ያለ ልጅ ነው እና በጣም ተመችቶኛል። አሪፍ ቪዲዮ ነው የሰሩት። ሌላው ቪዲዮ ደግሞ የሚሆነው ቲክቶክ ላይ ያገኘኋቸው ቪዲዮዎች አሉ። እነሱን ደግሞ ላሳያችሁ። የመጀመሪያው
ማታ ኳስ እንዴት ነበር?
አረ በጣም ነው የሚያስጠላው። በእናትህ።
እንዴት? ምን? እሺ ቆይ።
አረ በእናትህ አንተ ዴቪድ ዲያ ማለት ነው ኳሱን ይዞት ማለት ነው ለማንም ተው እያላሰበና ኳሱን አይመታው። ከዛ ፖግባ በደረቱ አበረደና ኳሱን ዘጭ አድርገው ማለት ነው። ከዛ ቀጥታ ለማርሻል አይሰነጥቅለትም። ማርሻል ተናደዳ ነቀለ። እንዴት በሰው ሁሉ ተከብቤ እያየኝ እንኳን ትሰጠኛለህ አይለው።
ኧረ እባክህ ከዛስ?
ከዛማ በቃ ማርሻል አማራጭ ስለሌለው ማለት ነው ኳሱን ለራሽፎርድ አይሰነጥቅለትም። ራሽፎርድን ታውቀው የለ ነቀለ፣ በቃ ነቀለ።
እሺ እሱ ደግሞ ለምን?
እንዴ ቅድም ስጠኝ እያልኩ እየለመንኩ ዝም ብለህ አሁን ሰው ሲይዘኝ ነው የምትሰጠኝ ብሎ ነዋ።
እንዴ ኧረ ላሽ።
ከዛ ማለት ነው ራሽፎርድ እንዲህ ኳሱን አቆመውና ማለት ወደ ማርሻል ዞሮ ማለት ሁለተኛ እንደዚህ አይነት risk ያለው ኳስ እንዳትሰጠኝ እሺ፣ አንተ training ላይም እያስቸገርከኝ ነው አለው ማለት። ከዛ ተናዶ አይሸልጠው መረቡን ወዘወዘው። ከዛ ዳኛው መጣና በእናትህ ኦፍሳይድ ተቀቅላችኋል ብሎ አይሽረውም።
ቆይ እኔ የምልህ ግን ማለት ነው ኳሱን በትርጉም ነው እንዴ ያየኸው? ቃሲም መካነኝ አልክ በጣም።
እቺ በጣም ተመችታኛለች። ቃሲምን ለመንካት የሞከረበት መንገድ በጣም ተመችቶኛል። መጨረሻ ላይ ውድ የዩቲዩብ ተከታታዮቼ ለእናንተ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም።